በአዲስ አበባ ከተማ የሚስተዋለውን የዋጋ ንረት ለማቃለል በአራቱም የከተማዋ የመውጫ በሮች የግብርና ምርቶች መሸጫ ማዕከልና የቅዳሜና እሁድ ገበያዎች በማዘጋጀት ለነዋሪው ምርቶችን በተመጣጣኝ ዋጋ የማቅረብ ጥረት እየተከናወነ ይገኛል። ከዚህም በተጨማሪ ደግሞ የኢትዮጵያ ምርት ለብልጽግና በሚል መሪ ቃል ከሀገሪቱ ሁሉም ክልሎች የተውጣጡ አምራቾች የሚሳተፉበት ሁለተኛው የንግድ ሳምንት ኤግዚቢሽን በኤግዚቢሽን ማዕከል ተከፍቷል። አዲስ አበባን ፍትሐዊ የንግድ ስርዓት የሚከናወንባትና አምራችና ሸማች በቀጥታ የሚገናኙባት ከተማ ለማድረግ በርካታ ተግባራት መከናወናቸውን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል።
ምርት ወደ ከተማው እንዲገባ የሚያስችል ትልልቅ infrastructure ኦችን ያለማች ከተማ ነች። እንደምታውቁት በለሚኩራ፣ በንፋስ ስልክ፣ በአቃቂ፣ በኮልፌ ከፍተኛ ኢንቨስትመንት፣ ከፍተኛ ሀብት በመመደብ ምርታቸውን ይዘው ገብተው ለሚሸጡ አምራቾች ምቹ ሁኔታ በመፍጠር ትልቅ ስራ ተሰርቷል። በዚህም ለጅምላ ሻጮች፣ ለቸርቻሪዎችና ለአምራቾች የሚሆኑ ከ1200 በላይ ሱቆች ያላቸው ትልልቅ ፕሮጀክቶች ዘመኑን የዋጁ ቴክኖሎጂ የተገጠመላቸውና በቀላሉ ሊበላሹ የሚችሉ ምርቶችን ለረጅም ጊዜ ማቆየት የሚያስችል ቴክኖሎጂን ታሳቢ ባደረገ መንገድ የከተማ አስተዳደራችን በትልቁ ስራዎችን አከናውኗል። በዚህም ዛሬ ብዙ አምራቾች ምርታቸውን ይዘው ገብተው ከሁሉም ኢትዮጵያ ጫፍ በተከታታይ ማምረት የሚችሉና ሳያቆራረጡ ማምረት የሚችሉ ወገኖቻችን ወደ እነዚህ ማዕከላት ገብተው ምርት የሚያቀርቡበት እድል ተፈጥሯል።
በከተማዋ በንግድ ዘርፍ ውስጥ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር ሰፊ ተግባራት የተከናወነ ሲሆን በዚህም ውጤት የተመዘገበ ስለመሆኑ የተናገሩት ደግሞ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሀኪም ሙሉ ናቸው።
በንግድ ዘርፉ የሚታዩ የንግድ ዘርፉ ስብራቶች፣ ብልሽቶች እንዲሁም ደግሞ ህገወጥነቶችን ለማስተካከል መንግስት ከፍተኛ ርብርብ እያደረገ ይገኛል። በዚህም የፖሊሲ ማሻሻያዎች፣ አስፈላጊ ሪፎርሞች፣ የአሰራርና የህግ መመሪያዎች በማሻሻል ህገወጥነትን ለማስተካከል የንግድ ስርዓት ውስጥ የሚታዩ መስመር የለቀቁ ችን ፈር ለማስያዝና መልክ ለማስያዝ በከፍተኛ ቁርጠኝነት እየተሰሩ ይገኛሉ።
ሁለተኛው ከተማ አቀፍ የኢትዮጵያን ይግዙ የንግድ ሳምንት በኤግዚቢሽን ማዕከል መዘጋጀቱ ሸማቾችና አምራቾች እንዲሁም አቅራቢዎችን በቀላሉ የሚያገናኝ ስለመሆኑ ሸማቾችና አቅራቢዎች ተናግረዋል።
ውጪ 130፣ 150፣ 160፣ በቃ ለዛውም ዝም ብሎ ጤፍ እየሸወዱ፣ ይህ ንጹህ ጤፍ ከገበሬ ቀጥታ ወደዚህ ማምጣቱ በጣም ደስ ይላል።
ዋጋ አይደለም፣ መጀመሪያ ማሩ እንዲያውቁ እናደርጋለን። ሲያውቁ ግን ማር ከ300 ጀምሮ እስከሚፈልጉት ደረጃ ድረስ ዋጋውን በዛ ልክ ይለያያል ማለት ነው።
ኤግዚቢሽኑ ማቅረብ እውቅና፣ ትውውቅ፣ ትስስር ይፈጥራል።
ውጭ ድንች አሁን 50 ብር፣ 45 ብር እያሉ ነው በየሱቁ። እዚህ ግን 20 20 ብር የተሸጠ ያለው እና አምራቹ ቀጥታ እዚህ ጋር እንዲያቀርብ ስለተደረገ በጣም እጅግ ደስ የሚለው ነገር በቃ እንዲህ ስንገናኝ ደስ ይላል። አምራቹና ገዢው ሲገናኝ ነዋሪው ያለው እንትን እየቀነሰ ይሄዳል ማለት ነው።
የንግድ ሳምንቱ ከሐምሌ 7 2017 ዓ.ም ጀምሮ ለአንድ ሳምንት ለሕዝብ ክፍት ሆኖ እንደሚቆይ ተጠቁሟል።